ሰሞኑን በሪያድ በገጠሩ አካባቢ በተፈጠረ የእርስ በርስ ግጭት ምክንያት ብዙ ዘግናኝ የሆኑ ባላየው ምን ነው በቀረብኝ የሚያሰኝ አይነት ቪዲዮዎች በየ social media ው እንዲሁም በየዋትሳፑ በየስልካችን መቼም አይተነዋል። በጣም የሚገርምና በጣም የሚዘገንን፣ በቃ አሁን ላይ ያለነው ትውልዶች በተለይ ወጣቱ የገማ እንቁላል ሆነናል። የከሸፈ ትውልድ፣ የባከነ ትውልድ፣ ለምን እንደሚኖር አላማ የሌለው፣ ለምን እንደሚሞት አላማ የሌለው፣ በቃ መኖሩም መሞቱም አላማ የሌለው፣ ራዕይ የሌለው፣ የወደፊት ተስፋ የሌለን፣ ታላላቆቻችን የማናከብር፣ ለታናናሾቻችን የማናዝን፣ ለወንድሙ የማይራራ ትውልድ፣ ለቄስ ክብር የለው፣ ለሸሁ ክብር የለው፣ ለእምነት ቦታዎች ክብር የሌለን፣ በቃ እርገጠው ብቻ እርገጠው በለው ይወገድ። በቃ እንዲህ አይነት ምን አይነት በሽታ እንደተጠናወተን አላውቅም። በዘሩ ጀነት የሚገባ የለም፣ በዘሩ ገሃነም የሚወርድ የለም። ትልቅ ዘር ከትልቅ ጎሳ ስለተወለድን ጀነት አንገባም። ከትንሽ ጎሳ ስለወጣን፣ ከትንሽ ጎሳ ስለተወለድን፣ ጎሳችን ከአነስ ስላለ ጀሃነም አንገባም። ሁላችንም የአደም ልጆች ነን። አደም ደግሞ ከአፈር ነው። በቃ እኛም ነገ ጠዋት ወደ አፈር ነን። አፈር ገቢ እኮ ነህ፣ አይቀርልህም፣ ትሆናታለህ። ሰው እንዴት በዛ ልክ ወንድሙ ላይ ይጨክናል? በዛ ልክ ወንድሙ ላይ እንዴት ይሰነዝራል? በዛ ልክ ባሰቃቂ ሁኔታ ሰው እንዴት ወንድሙን ይገላል? የዘር ፖለቲካ ለውጥ አያመጣም፣ የትም አያደርስም። መልሶ ራስን ነው የሚበላው። እርስ በራሳችን መጨራረስና መበላላት ቢሆን እንጂ ሌላ እባካችሁ እንደው አሁን እንኳን እስኪ ብንችል በ social media ላይ ያላችሁ ሰዎች አሁንም ቢሆን ከቻላችሁ እንደው ኢትዮጵያዊነትን ስበኩ። በቃ የዘር ፖለቲካ ይቅር። እናንተ ተንደላቀቀ ቦታ ላይ ቁጭ ብላችሁ፣ የተሽከረከረ ወንበር ላይ የተሽከረከራችሁ፣ live ላይ ቁጭ ብላችሁ በለው ፍለጠው ስትባባሉ እየዋላችሁ ምስኪኑን ምንም የማያውቀውን በተኛበት እያስጨፈጨፋችሁት ነው። ምን ይሄ ጀግንነት እኮ አይደለም። በቃ ሰው ለዚህ ሁሉ ሰለባ እየሆነ ያለው የዋሁ ምንም የማያውቀው ነው። ያማ ራሱን ጠብቆ ነው የሚኖረው። የትም ቦታ እንደፈለጋችሁ እንኳን አታገኙትም። እዚህ ሚዲያ ላይ አሁን የሚከፍት ሰው በየሚዲያው የተለያዩ አይነት በፖለቲካ የሚሆን በሃይማኖትም የሚሳደቡ ልጆች የትም ቦታ አታገኟቸውም። ራሳቸውን ሸሽገውና take care በጣም ተጠንቅቀው ነው የሚኖሩት። ምስኪኑ የዋሁ ደግሞ እንዲሁ አንገቱን ደፍቶ ስራ ላይ የሚውለው ምንም በሌለበት ይጠቃል። እና እባካችሁ እስኪ ወደ ልባችን እንመለስ፣ ወደ ራሳችን ወደ ቀልባችን እንመለስ። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። እኛ ከአደም ነን፣ አደም ከአፈር ነው። እኛም ወደ አፈር ተመላሾች ነን። አገራችንን ሰላም አላህ ያርግልን። ሰላም ሁኑ። ሰላሙን ሁሉ አላህ ያምጣልን ለሁላችንም።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከእኔ ጋር። ተመልከቱ ማለት ነው። ማታ እንዲያጋጣሚ ጀማ ወጣ ብለን ስንመለስ ተመልከቱ እንግዲህ የተሰራውን ነገር እያያችሁ ነው። ወረበል ነው አድርገው እንደጠበቁ ማለት ነው። ተመልከቱ የመጣ ጮለቅ የመጣ ይሄ ሀዲድ ተመልከቱ። ወረበል ነው። ልብሳችን የለም። ልብሳችንን ሙጥጥ አድርገው ነው የወሰዱት። ተመልከቱ ማለት ነው። ቤቱን አድርገውት እንዲሄዱ ማለት ነው። ይኸው እኛ ማታ እንደ አጋጣሚ ጀማ ወጣ ብለን ነበረና ስንመለስ ተመልከቱ ማለት ነው። ልብሳችን የለ። ይኸው ተመልከቱ። ይኸው ልብስ የለ። ይኸው ሻንጣ ብቻ ይኸው ባዶውን ማለት ነው። ይኸው ሁሉንም ማታ እንዲያስቀሩት ይኸው ተመልከቱ አድርገውት እንዲሄዱ ማለት ነው። ተመልከቱ እና እባካችሁ ያላችሁ ሰዎች ማለት ነው ራሳችሁን ጠብቁ። ይኸው ከዚህ ምንም ነገር የለም ማለት ነው። ቤቱን አድርገውት እንዲሄዱት እያያችሁ ነው ማለት ነው። ተመልከቱ እያመጡት ይኸው የመጣ ሀዲድ ተመልከቱ እንዲያደርጉት ማለት ነው። ይኸው ቤቱን ገንጥለው ማለት ነው። ይኸው ከቤቱ ቁልፍ ሳይቀር ተመልከቱ። ይኸው ይሄ ሳይቀር ስብርብር አድርገውት ተመልከቱ ማለት ነው። ቁልፉን እንደዚህ አድርገው ገብተው ማለት ነው። ተመልከቱ ግንጥል አድርገው ማለት ነው። እና እኔ ምን መሰላችሁ የምላችሁ ራሳችሁን ጠብቁ፣ በአላህ ነው የምላችሁ። አካባቢ ያላችሁ ተጠንቀቁ፣ ተመልከቱ። የገባ ጮለቅ ሀዲዱን ውጭ ላይ ላሳያችሁ ተመልከቱ። ሀዲድ ማለት ነው። ተመልከቱ። ይሄ ሀዲድ ማለት ይሄ ሀዲድ ይታያችኋል። ተመልከቱ። ረቢ እና ራሳችሁን ጠብቁ ማለት ነው። የምንላቸው ነገር ቢኖር ተመልከቱ አድርገው እንዲሄዱ ማለት ነው። ሁላችሁም ይህንን ነገር guys share share copy link አድርጉልኝና viral ይውጣ፣ ሁሉም የአማራ ልጅ የሆነ ይድረሰው ማለት ነው። እና ባካችሁ ባካችሁ ተመልከቱ። እኔ አሁን አንድ ልብስ የለኝም፣ የለበስኩት ሱሪ ብቻ ሲቀር ነው እንጂ ሌላ የቀራቸው የለም ማለት ነው። ተመልከቱ ያስገቡት ጮለ ማለት ነው። ተመልከቱ እንግዲህ ያስገቡት ይህን ነው ማለት ነው። ይህን ሀዲዱ፣ ይሄ ሀዲዱ ምናምን ተመልከቱ እንግዲህ የገባ ማለት ነው። ላፍታ ልብስ ሳይቀር ማለት ነው። ምንም የቀራቸው የለም። ሳሙና ሻምፖ ሳይቀር። እና እባካችሁ እባካችሁ ባላህ ገጠር ያላችሁ ይህን ሰሞን በጣም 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 ተጠንቀቁ፣ ተጠንቀቁ፣ ራሳችሁን ጠብቁ። ሌላ ነገር ምንም አላችሁም። ያው እንግዲህ አድርገውት ይሄን እንደሄዱት እያያችሁ ነው። ወላሂ ነው የምላችሁ፣ ምንም ልነግራችሁ አልችልም ማለት ነው። ራሳችሁን ጠብቁ። ያው እንግዲህ እኛ ፈጣሪ ብሎ ተርፈናል ማለት ነው። እሱ ስላላለው ተርፈናል። እኛ በሰዓቱም አልተገኘንም እና ተመልከቱ፣ አጋጣሚ ማለት ነው። ድንገት እኮ ወጥተን ምናምን እና ስንመጣ እንደዚህ ተደርጎ አገኘ ነው ማለት ነው። ተመልከቱ፣ እያያችሁ ነው። ተመልከቱ እንዴት ተሰራ ማለት ነው። ተመልከቱ ወላሂ ለአዚም እባካችሁ እባካችሁ ራሳችሁን ጠብቁ ሁላችሁም ያላችሁት ማለት ነው። እና ሌላ ምንም አላችሁም guys። ይሄ ቪዲዮ viral ይውጣ፣ share copy link አድርጉልኝ ሁላችሁም ባካችሁ። እና በተረፈ ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ እላችኋለሁኝ። ይኸው እንግዲህ ልብስ የለ ምን የለ ምን የለ ምንም የቀረ ነገር የለም። ይኸው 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 ተመልከቱ፣ የቀረ የለም። ይኸው ይኸው ባዶ ነው።